ሮሜ ምዕራፍ 8 ከቁጥር 9 ጀምሮ እስከ 11 ድረስ ያለው በጌታ በኢየሱስ ክርስቶስ ስም አነበዋለሁ። የጌታ ቃል እንደዚህ ይላል። እናንተ ግን የእግዚአብሔር መንፈስ በውስጣችሁ የሚኖር ከሆነ በሥጋ ሳይሆን በመንፈስ ናችሁ። ማንም የክርስቶስ መንፈስ ከሌለው እርሱ የክርስቶስ አይደለም። ነገር ግን ክርስቶስ በውስጣችሁ ካለ ሰውነታችሁ ከኃጢአት የተነሳ የሞተ ቢሆንም መንፈሳችሁ ከጽድቅ የተነሳ ሕያው ነው። ኢየሱስን ከሙታን ያስነሳው የእርሱ መንፈስ በእናንተ የሚኖር ከሆነ ክርስቶስን ከሙታን ያስነሳው በውስጣችሁ በሚኖረው በመንፈሱ ሟች ለሆነው ሰውነታችሁ ሕይወትን ይሰጣል። ስለ መንፈስ ቅዱስ ነው እየተከፋፈልን ያለነው። እንግዲህ በእነዚህ ረጅም ጊዜያቶች ሮሜ ምዕራፍ 8 ላይ ከቁጥር ምዕራፍ 8 ሙሉን ከቁጥር 1 ጀምራችሁ ሙሉን ምዕራፉን እናንተ አንብቡት። በጣም በስፋት ስለ መንፈስ ቅዱስ በጣም በስፋት የሚናገር ክፍል ነው። በተለይ ደግሞ ከቁጥር 5 እስከ 11 ድረስ ያለው በጣም በስፋት የመንፈስ ቅዱስን ስራ በሙላት ወንድማችን ሐዋርያው ቅዱስ ጳውሎስ በሮም ከተማ ላለችው ቤተ ክርስቲያን ይጽፈዋል። የሮም ከተማ ስለ መንፈስ ቅዱስ፣ የሮም ከተማ ያለችው church ስለ መንፈስ ቅዱስ ማወቅ በጣም አለባት። ያለ መንፈስ ቅዱስ ኃይል፣ ያለ መንፈስ ቅዱስ እገዛ፣ ያለ መንፈስ ቅዱስ እርዳታ ሮም ከተማ፣ specially ሮም ከተማ ከነበሩት በዛ ዘመን በ first century ላይ ከነበሩት ከተሞች መካከል በተለይ ሮም ከተማ ክርስቲያን ሆኖ መኖር በጣም አዳጋች ነው፣ በጣም አስቸጋሪ ነው። አሁን እኛ እንዳለንበት እንደዚህ አይነት ከተማም አይደለም። ምናልባት እኛም ሀገር በጣም ለወንጌል ከባድ ናቸው እንደሚባሉ አይነት ከተሞች ብቻ አይደለችም የሮም ከተማ። በሕግ ደረጃ ክርስቲያን ከሆንክ ትገደላለህ የሚባልበት አገር ነው። እቺ ቤተ ክርስቲያን የተተከለችው በአቂላና ጵርስቅላ ነው። Church ቿን plant ያደረጓት ጳውሎስ አይደለም plant ያደረጋት። እንደውም ጳውሎስ ይህንን ደብዳቤ ሲጽፍ በዚያ ያሉትን ቅዱሳን በአካል አይቷቸው አያቅም። ላያችሁ እጓጓለሁ ሁሉ እያለ ነው የሚጽፈው። ላያችሁ ሁሉ እናፍቃለሁ፣ እንደ መጥቼ አይቻችሁ እናንተና እኔ ስንተያይ በእኔና በእናንተ ባለ ጸጋ እንድንበረታታ ሁሉ እናፍቃለሁ፣ እንደው ወደ ጌታ ሳልሄድ መጥቼ ባያችሁ ይላል። ይህንን ደብዳቤ ሲጽፍ ከተማይቱንም አላያትም፣ ቅዱሳኑንም ገና አያቃቸውም። እና ቤተ ክርስቲያኒቱ የተተከለችው በአቂላና ጵርስቅላ ነው። የቤተ ክርስቲያኒቱ ፓስተር የነበረው ደግሞ የማርቆስ ወንጌልን የጻፈው ወንጌላዊው ማርቆስ ነው። ማርቆስ ዮሐንስ የሚገርማችሁ በዚች ከተማ ላለች ቤተ ክርስቲያን እንደ እረኛ ሆኖ ያገለግል ነበር እና በጣም በብዙ ሲቃይና መከራ መካከል ተተክላ ጸንታ ቆማ ወንጌል የምታገለግል ቤተ ክርስቲያን ነች ቤተ ክርስቲያን። እና ጳውሎስ ከየትኞቹም ከተሞች በላይ ለማየትና ለማገልገል የሚናፍቃትና የሚጓጓት የሮም ከተማዋን ቤተ ክርስቲያን ጳውሎስ በጣም ለማየት ይጓጓል። ወደዚህ ከተማም ጳውሎስ ሲመጣ የመጣው የሐዋርያት ሥራ ምዕራፍ 28 የመጨረሻዎቹ ቁጥሮች ላይ ነው ጳውሎስ ባይዘው የመጣው። ከዚህ በኋላ ሉቃስን ጳውሎስን ስላላገኘው የጳውሎስ የአገልግሎቱ destination ነበር አይደል የሮም ከተማ። እስካሁን ድረስ ከዋናው ከ serpent ኡ ጋር የሚታገለው፣ ከእባቡ ጋር ማለት ነው። ዋናው ከተጣለው እባብ ጋር ጳውሎስ የሚታገለው ጭራው አካባቢ፣ ወገቡ አካባቢ ምናምን ነውና የእባቡ ራስ ያለው ሮም ነው። እና ሮም ከተማ ላይ ሄዶ ጳውሎስ ዋናውን hierarchy ውን ይዞት ሊወድቅ ነው። እና ለ challenge ኦቻቸው፣ ለሲቃይና ለመከራቸው ዋነኛ መነሻ የነበረው ሮም ነው። ነገስታቶቹም የነገስታቶቹ ደግሞ ንጉስ ነው ተብሎ የሚታመነው ቄሳሩ ያለበት እዛ ከተማ ነው። ጳውሎስ ዋናውን ሊያገኘው ነው በቃ ወደዚህ ከተማ የሚመጣው እና እመጣለሁ ይላል ጳውሎስ። ማንም ሰው ክርስቲያን ከሆነ ከሮም ሸሽቶ ሌላ ቦታ ነው የሚሄደው። ጳውሎስ ደግሞ ወደ ሮም እየመጣው ነው ይላል። ክብር ለኢየሱስ ይሁን። እና ደጋግመን የምናነሳው እንልቀቅ ሲሉት እምቢ፣ ጉዳዬ በንጉሠ ነገሥቱ ይታይልኝ የሚለው እኮ ወደ መገደያው ነው የሚሄደው፣ ግን ይዤው ነው የምወድቀው ይላል። ክብር ለኢየሱስ ይሁን። እንደሚገሉት እርግጠኛ ነው እዚህ ከተማ ሲመጣ፣ ግን መጥቼ አዎ ዋናውን ጭንቅላቱን ይዤው አገልግሎቴን እፈጽመዋለሁ ይላል። ትዝ ይላችኋል። ማነው ያ ሰው የቤቱን ምሰሶ አስይዙኝ ያለው? አስይዙኝ እኮ አለ አይደል? የቤቱ ለምን ሲሉት ይዣቸው ልሙት አለ። እንደ ቃል በቃል እኮ እንደሱ እኮ ነው ያለው። ይዣቸው ልሙት ብሎ የቤቱን ምሰሶ ይዞ እንደዚህ ነቅንቆ ሲጥለው ቤቱ ሲወድቅ አይደለም የሚለው። By the way በህይወት ከገደላቸው ይልቅ በሞቱ የገደላቸው በዛ የሚለው በ20 ዓመት ሶምሶን 20 ዓመት ነው dispensation ያገለገለበት ዘመን ብዙ ገሏል። የዛን ቀን የገደለው እስካሁን ከገደለው አይበልጥም። የተሰላው ለምንድን ነው? የፍልስጤም የምናምን ገዢዎችን የገደለው nation ነው በቃ የጣለው። የዛን ቀን hierarchy ነው ይዞ የወደቀው። ከቁጥር ጋር አይደለም የተሰላው። ከጀርባቸው ህዝብ አለ። ሰዎቹ system ነው fight የሚያደርጉት እኮ መጽሐፍ ቅዱስ ላይ ያሉ ሰዎች። ጳውሎስ ቄሳር አይደለም ጠላቱ፣ ከቄሳር ጀርባ የሚሰራ መንፈስ አለ። ስለዚህ ሰውየውን አግኝቶ ወንጌል የሚሰብከው ሰውየው ከዳነ ገንዘብ አድርጎ church ወንጌላዊ ያደርገዋል ንጉሠ ነገሥቱን። ሰውየው ካልዳነ ከጀርባ ያለውን spirit ግን ጳውሎስ ግዴታ ይጥለዋል። Hierarchy ነው የሚያፈርሱት። በጣም መረዳታችን መጨመር አለበት። ከሰው ለሰው ውጡ። Spiritual ከሆነ መጽሐፍ ምንድን ነው የሚለው? መጽሐፍ ምንድን ነው? ውጊያችን ከስጋና ደም ጋር አይደለም። ቃል በቃል መንፈሳዊ ውጊያ እኮ አስተምራለሁ 18 ሳምንት። ከስጋና ደም ጋር አይደለም ማለት ስጋና ደም ጋር አይደለም ነው። በቃ clearly ቃሉ። እኔ ደግሞ መጽሐፍ ቅዱስን በቁም ከሚያነቡ ሰዎች መሃል ነኝ። Literal ነው ማምነው። መጽሐፍ ቅዱስ የሚለውን ቀጥታ ነው ማምነው እኔ። ከዛ በኋላ ነው ከመጽሐፍ ቅዱስ ወጥቼ እኔ ሰፈር ምን ማለት ነው የምለው እንጂ መጽሐፍ ውስጥ እኔ አላዛምድም። እንደ በጥሬው ነው። ቀጥታ ካነበባችሁት ኃይሉ ትልቅ ነው። እኔ ቤት አድርጌው ካነበብኩት ነው የሚያንስብኝ። የእኔ ችግር መጽሐፉ ላይ ካለው ያንሳላ። በእኔው ከገባውኝ ያንሳል። በመጽሐፉ ከጀመርከው ዞሮ ሁሉ አፈልገውም ያንተን። ጳውሎስ fight የሚያደርገው ከእንትኑ ጀርባ አለ፣ ያቀዋል። እመጣለሁ የሚለው ግለሰቦቹን ፈልጎ አይደለም። በቃ ከጀርባቸው ያለውን እንመታዋለን፣ ሰዎቹን ገንዘብ እናደርጋለን ነው። እና ለዚች church የአዲስ ኪዳናችን doctrinal book የምንለው ሮሜ ነው። By the way የአስተምህሮ መጽሐፍ የአዲስ ኪዳን የመጀመሪያ የደህንነት ትምህርት ብለን የምናስተምረውን ትምህርት almost ሙሉን derive ያደረግነው ከሮሜ መጽሐፍ ነው። የክርስትና የመጀመሪያ ከምንለው ጀምሮ በጣም በስሎ ሰው ሙክክ እስኪል ድረስ ያለው የመጨረሻው ትምህርት ያለው እዚህ ውስጥ ነው። ሙሉ ፓኬጅ ነው። የአዲስ ኪዳን የአስተምህሮ መጽሐፍ ነው። ለዚች church ጳውሎስ ለማያውቃት church የጻፈው። አንድ በጣም የምወደው ጥቅስ አለ እዚህ ላይ፣ ኢየሱስ ክርስቶስ ጌታ እንደሆነ በአፍህ ብትመሰክር ደግሞስ እግዚአብሔር ከሙታን እንዳስነሳው በልብህ ብታምን። ቃል በቃል የሚያወራው ኢየሱስ ክርስቶስ ጌታ እንደሆነ በአፍህ ብትመሰክር እግዚአብሔር ከሙታን እንዳስነሳው በልብህ ብታምን ትሞታለህ፣ ትድናለህ። የዘላለም ጥፋት ነው፣ ትድናለህ። Clearly ሮም ከተማ ቆመ ኢየሱስ ጌታ ነው ብትል ትገደላለህ። ጳውሎስስ ኢየሱስ ክርስቶስ ጌታ እንደሆነ በአፍህ ለማን ነው የሚለው? ለሮም። ኤፌሶን ኢየሱስ ጌታ ነው ብሎ እኮ ነው ያሯሯጡት። ሮምስ ዋናው ንጉሥ ይኸውልህ ፍርድ ቤት ይዞ አይሄድም። የሮም ወታደር መንገድ ላይ ይገልሃል። ኢየሱስ ጌታ ነው ብትል ለምን ገደልከው? ከቄሳር ውጭ አምላክ አለ እያለኝ ነው። ኦ ጥሩ አድርገሃል ነው የሚለው ጳውሎስ። እዛ ከተማ ኢየሱስ ክርስቶስ ጌታ ነው ብለህ በአፍህ እንደው በጣም በትህትና አዲስ አበባ ነው እናንተ አይዟችሁ አትፍሩ። ኢየሱስ ጌታ ነው ብትል ጴንጤ ነው ነው የሚሉ። ግን ይበሉ እስቲ ጎናቸው ያለው ሰው ኢየሱስ ክርስቶስ ጌታ እንደሆነ በአፍህ መስክር በሉት። ጨምራችሁ እግዚአብሔር ከሞት እንዳስነሳው በልብህ እመን በሉት። ይሄ የሮም ከተማ church theme ነው። አስባችኋል? ይሄ ደብዳቤ ሲነበብ እየሰሙ እያለ ስለ ጽድቅ ከ9 በላይ በጣም መሰረታዊ ትምህርቶች ያነሳል። Wow ይገርማል! የጳውሎስ እውቀት እንዴት አስደናቂ ሰው ነው ብለው ብለው ልክ ምዕራፍ 9 አካባቢ ነው የሚላት ይችን ኢየሱስ ክርስቶስ ጌታ እንደሆነ በአፍህ ብትመሰክር እግዚአብሔር ከሞት እንዳስነሳው በልብህ ብታምን ትድናለህ ሲል I think የተወሰነ ሰው ከ church ወደ ቤት ሄደ። ይሄ ሰው መቃብራቸው በር ላይ ቆሞ ነው እየገፈተራቸው ያለው ወደ መቃብራቸው ሊያስጨርሰን ነው የሚሉት። ቀጥሎስ እየመጣው ነው ይላል። ላያችሁ ናፍቃለሁ ብሎ I think ይሄን ደብዳቤ የሚጽፈው 53 ዓመተ ምህረት ክንክራኦስ የሚባል ቦታ ላይ ሆኖ ነው የሚጽፈው። ጌታ ይባረክ። ይሄ ጸጉሩን ተላጭቶ ስለት አለብኝ ያለበት ሰፈር ማለት ነው። ምንም እንደዚህ አይነት ነገር እኮ አይቆጥርም። ለመስበክ ፈልጎ ነው ይላል። ወረድ ብሎ ጸጉሩን ተላጨ። ይሄ ሰውዬ ሲሉት ጸጉሩን ተላጨ። መጥቶ ሊሰብከን ነው ሲሉ ጸጉሩን ሙልጭ አድርጎ ተላጨና ቁጭ አለ። ምን ነው ሲሉ ስለት አለብኝ አለ። ወደ ይሁዲነት ተመለሰ እንዴ ሲሉ ወረድ ብሎ ጳውሎስም መስበክ ፈልጎ ነበር ይላል። ወጣ አለና ሰበከም ይላል። ቀጥሎ ጸጉሩን ሰውቶ ማለት ነው። የምትንከባከቡትን ጸጉር ሙልጭ አድርጎ። ጌታ ይባረክ። እና የጻፈው ለሮም church የጻፈው እሱን ነው። I think ከቆሮንቶስ ወጣ ብላ ናት ከንክራኦስ፣ እዛ ሆኖ ይሄን ደብዳቤ ጽፏል። በመሰረቱ ለቆሮንቶሶችም የጻፈው ከዛ ነው ተብሎ ነው የሚታመነው። የእነሱ 55 እና 56 AD ላይ ነው። አንደኛና ሁለተኛ ነው የጻፈው ማለት ነው። ጌታ የተባረከ ይሁን። ስለ መንፈስ ቅዱስ ማወቅ አለባት እቺ church። ያለ መንፈስ ቅዱስ ኃይል የኢየሱስ ክርስቶስ ምስክር መሆን አትችሉም። ኢየሱስ ክርስቶስ ጌታ እንደሆነ በአፍህ የምትመሰክረው መንፈስ ቅዱስ በላይህ ላይ ሲወርድ ነው። ጌታ ኢየሱስ ክርስቶስ ምንድን ነው ያለው? እኔ እሄዳለሁ አለ። ኃይልን ሳትቀበሉ ከኢየሩሳሌም ከተማ እንዳትወጡ። ኃይልን በምትቀበሉበት ጊዜ መንፈስ ቅዱስ በእናንተ ላይ ይወርዳል። ኃይልን ያኔ ኢየሩሳሌም፣ ይሁዳ፣ ሰማሪያ አለና እስከ ምድር ዳር ማለት መጽሐፍ ቅዱሳችን destination ኑን ያደረገው ሮም ነው። ሐዋርያት ሥራ የሚዘጋው ማለት ነው ሮም ነው። ደብዳቤዎቹ በሙሉ ተሰብስበው ሐዋርያት ሥራ ውስጥ ይመጣሉ። ስለዚህ የሐዋርያት ሥራ ምዕራፍ 28 ሮም ከተማ ነው የሚገባው። የጳውሎስ የመጨረሻ ዘመን ሁለተኛ ጢሞቴዎስም ሮም ውስጥ ነው 65 AD። እስከ ምድር ዳር ያላቸው ጌታ ኢየሱስ ክርስቶስ የ problem ኡ የምናምኑ መነሻ እስከሆነ እስከ ሮም ማለት ነው። ኢየሱስ ምስክሮቼ ትሆናላችሁ ያለው መንፈስ ቅዱስ በእናንተ ላይ ሲወርድ ነው። መንፈስ ቅዱስ በላይህ ላይ ካልወረደብህ የክርስቶስ ምስክር መሆን አትችልም። መንፈስ ቅዱስ በላይህ ላይ ከወረደብህ ደግሞ ከኢየሱስ ውጭ ሌላ ነገር አትመሰክርም። ምልክቱ ነው። መንፈስ ቅዱስ ከወረደብህ ሁሌ ወሬ ኢየሱስ አካባቢ ነው የምትሆነው። ለምን? መንፈስ ቅዱስ ሲመጣ እኔን ያከብረኛል አለ እኮ ኢየሱስ። እናንተን ያከብራችኋል የሚል አላገኘሁም እኔ። እኔን ያከብረኛል አለ። ከወረደብኝ ምልክቱ ጮክ ብዬ መጸለይ ብቻ ሳይሆን፣ የተለያዩ ጸጋ ስጦታዎችን መጠቀሜ ብቻ ሳይሆን የክርስቶስ ምስክር ያደርጋል። አሜን ነው። መንፈስ ቅዱስ እግዚአብሔር ከሙታን እንዳስነሳው በልብህም ደግሞ ይህንን ማህተም የሚያደርገው መንፈስ ቅዱስ ነው። ኢየሱስ ክርስቶስ ያድናል የምትልበት ብቻ ሳይሆን ኢየሱስ ከሞት ተነስቷል የሚለውን በውስጥህ ሕያው የሚያደርገው መንፈስ ቅዱስ ነው። ይህንን እውነት ነው ጳውሎስ ሮሜ 8:11 ላይ የሚያስቀምጠው። ሮሜ 8:11 ከቁጥር 9 ጀምሮ ያለውን አሁን ብዙ ለመናገር ጊዜው ስለማይፈቅድልኝ ቁጥር 11 ላይ ብቻ ኢየሱስን ከሙታን ያስነሳው የእርሱ መንፈስ አይደል? ኢየሱስን ከሙታን ያስነሳው የእርሱ መንፈስ ጨርሱልኝ እስቲ። እሺ።
ክርስቶስ ኢየሱስን ከሙታን ያስነሳው እርሱ በእናንተ በሚኖረው በመንፈሱ ለሚሞተው ሰውነታችሁ ደግሞ ሕይወትን ይሰጠዋል።
ሶስት ነገር ነው አይደል? ሶስት አካላት ናቸው አይደል? ኢየሱስን ከሞት ያስነሳው አለ፣ ኢየሱስ አለ፣ መንፈሱ ደግሞ አለ። Trinity ነው አይደል? ጳውሎስ እያወራ ያለው እኮ ስለ ስላሴ ነው እያወራ ያለው። ኢየሱስ ክርስቶስን ከሞት ያስነሳው አብ ነው። ከሞት የተነሳው ጌታችን ኢየሱስ ክርስቶስ ነው። ጌታ ኢየሱስ ክርስቶስን ከሞት ያስነሳበት ደግሞ መንፈሱ ነው። After all crucifixion ም ላይ Trinity ነው ተናግሬያለሁ። ከዚህ በፊት አስተምሬያለሁ። Cross ም ላይ ስላሴ ነበር ብዬ ተናግሬያለሁ አይደል? አብ፣ ወልድ፣ መንፈስ ቅዱስ ተሳትፈዋል። ኢየሱስ front ፊት ለፊታችን ላይ በምናየው አይነት መንገድ መስቀል ላይ ስለተሰቀለ እንጂ አብም አለ መንፈስ ቅዱስም ነበር። በዘላለም መንፈስ ራሱን ሰጠ ስለሚል ዕብራውያን 9:14 ላይ። ስለዚህ active ነበር Holy Spirit ም። ስለዚህ resurrection ትንሣኤም ላይ ደግሞ ይኸው የሚያስቀምጥልን ጳውሎስ በቁጥር 11 ላይ የሚያስቀምጥልን ይሄን ነው። በዋናነት ግን መንፈስ ቅዱስ በጣም active ነው resurrection ላይ። እግዚአብሔር ይሄንን ያከናወነው፣ አብ ይሄንን ያከናወነው በመንፈስ ቅዱስ አማካኝነት ነው። ኢየሱስ ክርስቶስን ከሞት ያስነሳው እርሱ አብ። Wow! ኢየሱስ ክርስቶስን ከሞት ያስነሳው እርሱ። ጮክ በሉና ኢየሱስ ከሞት ተነስቷል በሉ እስቲ። የለም የተነሳ፣ ኢየሱስ ብቻ ነው። ማንም ከሞት ተነስቶ አያውቅም። ኢየሱስ ብቻ ነው የተነሳው። በሙሉ ሞተዋል።
የተነሱትም ተመልሰው ሞተዋል። Resurrection የኢየሱስ ብቻ ነው። የሌላው ምንድነው? Resuscitation ነው። ይሄ መቀስቀስ ነው፣ መነሳት አይደለም። ሳይጨርሱ እንቅልፍ ላይ ነበሩ፣ ተነስ ተነስ ተብሎ ብድግ አሉ። ሲጨርሱ ሞቱ። ተኝቶ ነበር፣ ሞቱ። ኢየሱስስ ከሞት ተነስቶ ብቻ እኮ አይደለም፣ አሸንፎ ነው የወጣው። ሌላው በሙሉ ስላልጨረሰ ነው የተነሳው። ኢየሱስ ድል አድርጎ ነው የተነሳው። ላለመሞት የተነሳ ኢየሱስ ብቻ ነው። ቆሞ ሞቼ ነበር ማለት የሚችለው ኢየሱስ ብቻ ነው። ማንም እስከሚሞት ነው የሚያወራው። በጣም ጥሩ ሆኖ የሚያገለግለው እስኪሞት ነው። ከዛ ሲሆን ቀን ጥሩ ነበር ወደ ጌታ ሄደ ትለዋል። ኢየሱስስ ሞትን ታሪክ አድርጎት ከሞት ኋላ ቆመና ሞቼ ነበር ትዝ ይላል አይልም ማንም። አዎ ሲል ከዘላለም እስከ ዘላለም ሕያው ነኝ። ቀጥሎስ የሞትና የሲኦል መክፈቻ እጄ ላይ ያለ አለው። ይኸውላችሁ ትንሣኤው የተከናወነው ይህንንም ኃይልና ክብር የተጎናጸፈው በመንፈስ ቅዱስ ኃይል። ጳውሎስ እየነገረን ያለው ይሄንን ነው። እግዚአብሔር ጌታ ኢየሱስ ክርስቶስን ከሞት ያስነሳው በእግዚአብሔር መንፈስ ቅዱስ አማካኝነት ነው። እግዚአብሔር መንፈስ ቅዱስ ኢየሱስ ክርስቶስን ቀሰቀሰው። ደጋግማችሁ የምትሏት አንድ ክፍል አለች አይደል? ኤፌሶን ምዕራፍ 1፣ ኤፌሶን ምዕራፍ 1 ቁጥር 19 እና 20፣ ኤፌሶን ምዕራፍ 1 ቁጥር 19 እና 20 ላይ በጣም ደጋግመን የምንላት ክፍል አለች አይደል? እኔ አሁን ክፍሉን ቃል በቃል አልበለው፣ ግን እግዚአብሔር አብ መንፈስ ቅዱስን ወደ ኢየሱስ መቃብር ሲልከው፣ የትንሣኤ ኃይል ተብሎ የተጠቀሰው እሱ ስለሆነ ሲልከው ጌታ ኢየሱስ ክርስቶስን በአንዴ በአንዴ ስድስት ነገር አደረገው አይደል? በአንዴ ይሄ መንፈስ ቅዱስ ወደ ኢየሱስ መቃብር መጣና ኢየሱስን በአንድ ጊዜ ስድስት ነገር አደረገው። አንደኛ ከሞት አስነሳው። ሁለተኛ በቀኙ አስቀመጠው። ሶስተኛ ከስም በላይ ስም ሰጠው። አራተኛ መልካም ክፉ በሆኑ መዋቅሮች ላይ ሾመው። አምስተኛ ሁሉን ከእግሩ በታች ያስገዛለት። ስድስተኛ የቤተ ክርስቲያን ራስ አደረገው። ክብር ለኢየሱስ ይሁን። መጽሐፍ ሲናገር እግዚአብሔርም ይህንን ባደረገ ጊዜ የብርታቱ ጉልበት ታይቷል ይላል። የእግዚአብሔር የመጨረሻ ኃይል የታየው ጥላሁንን በእናቱ ሆድ ውስጥ እግርና እጁን ሲገጣጠም አይደለም፣ ኢየሱስን ከሞት ሲያስነሳ ነው። መፍጠሩ ላይ አይደለም የታየው። ሰማይን ያለ ካስማ ምድርን ያለ ምንድን ነው ያለ ማማ ነው አቆመ። አስገራሚ ነው በእውነት ሰማይ ያለ ድጋፍ መቆሙ። በስመ አብ እንደው የኢየሱስ ትንሣኤ መጥቶ እኮ ነው ያቀለለብን እንጂ በጣም እኮ አሁን ሰውነትህን ዝም ብለህ metabolic system ን ብታየው ኩላሊት እዚህ ጋር መቀመጡ አጋጣሚ አይደለም። የሁሉም ሰው አንድ አይነት ሆኖ በጣም እኮ ይገርማል። ትንሣኤ መጥቶ እኮ ነው እኮ እግዚአብሔር ዝም ብሎ አፈር ክምር ሲያደርግ ቦታ ቦታ ያስይዛል። Resurrection ላይ ግን እግዚአብሔር ዝም ብሎ አይደለም ያረጋት። የመጨረሻው የእግዚአብሔር ኃይል ታየ። እግዚአብሔር አለው የተባለው ኃይል ይሄ ነው። ከዚህ የሚበልጥ ለዘላለም አይኖርም። ከዚህ በኋላ ባይዘው የሚመጣውን ነገር በሙሉ የሚሰራው በዚህ ኃይል ነው። ስሙኝ፣ ምንድን ነው ያለው ጳውሎስ? ኢየሱስ ክርስቶስን ከሞት ባስነሳበት በመንፈሱ ለሚሞተው ሰውነታችሁ ሕይወትን ይሰጠዋል ማለት አሁን አይደለም እያወራ ያለው ጳውሎስ፣ የትንሣኤ ቀን ነው እያወራ ያለው። የተዋረደው አካላችን የክርስቶስን ክቡር ሥጋ መስሎ ለዘላለም የምንነጠቅበትን ቀን ነው የሚያወራው ጳውሎስ። እሱን እግዚአብሔር የሚሰራው ኢየሱስን ከሞት ባስነሳበት መንፈስ ነው። ከዚህ የሚበልጥ ነገር መቼም አይገለጥም። የመጨረሻው ኃይል ተገልጧል። ይቀራል ብለን የምንጠብቀው resurrection በመንፈስ ቅዱስ ነው የሚከናወነው። በተገለጠው ኃይል ነው የሚከናወነው። አሁን በሕይወታችሁ ላይ ያለው ብቻ ሳይሆን የሚመጣውም የሚሰራው ወደ ክርስትና ሙላት የምንገባው በዚህ በመንፈስ ቅዱስ ኃይል ብቻ ነው። አንድ በጣም የሚያስደንቅ ቃል አለ። ፊልጵስዩስ ምዕራፍ 3 የመጨረሻው ቁጥር ምንድነው የሚለው? ቁጥር 20 ጀምሮ እኛ ግን አገራችን ከዚያ የሚመጣውን አዳኝ ጌታ ኢየሱስ ክርስቶስን በናፍቆት እንጠባበቃለን ይላቸዋል ለቅዱሳኑ። ከዛ ቁጥር 21 እንዲህ ይላል፣ እርሱም ሁሉን ለራሱ ባስገዛበት ኃይል ክቡር ስጋውን እንዲመስል የተዋረደውን ስጋችንን ይለውጣል። በጣም አትገርምም? እቺ ቁጥር ብቻዋን፣ እቺ ቁጥር ብቻ ብትኖር by the way ሰው የዘላለም ሕይወት ያገኛል። እርሱም ይላል ሁሉን ለራሱ ባስገዛበት ኃይል፣ ለጌታ ለኢየሱስ ክርስቶስ ሁሉም የተገዛው በመንፈስ ቅዱስ ኃይል ነው። ክቡር ስጋውን እንዲመስል ጌታ ኢየሱስ ክርስቶስ በሰማይ ለብሶት አሁን ያለውን ስጋ ማለት ነው። ጌታ ኢየሱስ ክርስቶስ አሁን በአባቱ ቀኝ ለብሶ የተቀመጠውን አካል ክቡር ስጋውን እንዲመስል የተዋረደውን ስጋችንን በእውነት በጣም ትክክል ናችሁ። በጣም ንጹህ፣ በቃ ተስተካክላችሁ መስታወት አይታችሁ ነው የመጣችሁት። ይገርማችኋል። የተዋረደ ስጋ ይለዋል። በጣም ነው የሚያምረው ሁሉ ነገራችሁ፣ ግን የተዋረደ ነው ይሉ። ምንም ማድረግ አንችልም። መዋረዱን ለማየት 70 ዓመት ላይ መገናኘት አይጠበቅብንም። ቀድሞ ማወቅ ነው። ከዛሬ 40 ዓመት በኋላ church መጨባበጥ የለብንም። ምርኩዝ ይዛችሁ እንደዚህ ብለን ይገርመሃል የዛሬ 60 ዓመት ጌታን ሳገኝ መባባል የለብንም። እወቁ፣ የተዋረደ ነው። ጣሉት እያልኳችሁ አይደለም፣ ተንከባከቡት። 70 ዓመት ቢሆን በስነ ስርዓት ያገልግል። ግን ክቡር የሚባል መጥቶ ነው ይሄንን የተዋረደ ያስባለው። የከበረው ሳይመጣ እኮ የተዋረደ እኮ አልተባለም። ይሄ የከበረ አካል መጣ፣ የተዋረደ ነው አለው ጳውሎስ። ይሄንን የሚያደርገው ሁሉም ባስገዛበት ኃይል ነው ይላል። ድንገት ቅይር አይደለም የምንለው፣ by the way የሚለውጠን ኃይል አለ አለ ጳውሎስ። ዝም ብለን የሆነ ድንገት አይደለም የምንቀየረው፣ ኃይል አለ። ጌታ ኢየሱስ ክርስቶስ ከሞት ተነስቶ ሁሉ የተገዛበት ኃይል አለ። በዛ ኃይል ውስጣችሁን አድኖ መንፈሳችሁ ብቻ born again ሆኖ አይቀርም፣ እዚህ ድረስ ይመጣል አለ። ይሄ ተለውጦ ክቡሩን የክርስቶስን አካል ኢየሱስ በአብ ቀኝ ያለበትን ምን ማለት መሰላችሁ? በእግዚአብሔር ክብር ፊት መቆም የሚችል አካል ማለት ነው። ይሄ አይችልም። በእግዚአብሔር ክብር ፊት ብትጠጋ ይጠፋል። ያኛው አካል አሁን ኢየሱስ በአብ ቀኝ ያለበት አካል ነው። እንደሱ አይነት አካል ከፊት ተዘጋጅቷል። በእውነት ነው የምላችሁ፣ ተስፋ እንደሌላቸው ሰዎች አይደለንም። በእኛ ውስጥ born again እንድንሆን ያደረገን ያ ኢየሱስን ከሞት ያስነሳ መንፈስ ሰውነታችንንም ቀይሮ ለዘላለም ያከብረናል። መንፈስ ቅዱስ በአማኞች ውስጥ የተቀመጠበት አንዱ ምክንያት ጌታ ኢየሱስ ክርስቶስ ተመልሶ እስከሚመጣ ድረስ ጠብቆ ሊይዘን ነው። ልክ ጌታ ኢየሱስ ክርስቶስ ተመልሶ ሲመጣ እስከ ደመና ይዞን የሚሄደው እኮ መንፈስ ቅዱስ ነው። ንጥቀት የሚከናወነው እኮ በመንፈስ ቅዱስ ኃይል ነው። መንፈስ ቅዱስ ነው ይህን gravity ሰብሮ ይዞ የሚወጣው። እኛማ ብንዘል እዚህ ጋር ነን። ጥሩ ዘላይ እኔ ኦሎምፒክ ላይ ያዩት 14 ሜትር ይዘላል። 14 ሜትር እኮ እዚሁ ነው፣ የትም እኮ አትሄድም። መንፈስ ቅዱስ ሲቀይርህ መሬት sense አታረግህም። Gravity sense አያረገውም። አካሉ ሰማያዊ ነው። አየህ፣ መያዝ አይደለም እኮ sense አያረገውም። ስለዚህ ያልተለወጡትን በሙሉ ይዞ ያስቀራል። ታውቃለህ አይደል? መሬት ላይ ክርስቲያኖች ብቻ ነን የምንሄደው። አትፍሩኝ። ሌላ የዘላለም ሕይወት የሚሰጥ እምነት የለም። እንዴ church አይደል ያለሁት እንዴ? ይሄን እኮ የምናገርበት ቦታ እኮ ይሄ ነው። ሌላ ቦታ እኮ የለም። እንዴ ምን አስባችሁ ነው የመጣችሁት? መሬት ላይም ይሳካላችኋል። ግን ዋናው ጉዳይ እንዴ መሄዳችን ነው። ያ ከሌለ እኮ ከንቱ ነው። እንዴ ምንም እኮ አንሰራም እኮ መጨባበጣችን። ያ ስላለ እኮ ነው ተዋደን እንደ አንድ ሀገር አለን ባላገሮች ነን የምንለው። እንነጠቃለን። ይሄ የተዋረደው አካል ተለውጦ የክርስቶስ ኢየሱስን ክቡር አካል መስሎ በመንፈስ ቅዱስ ኃይል ተቀይረን ትክክለኛው transform አካላችን ያደርጋል። ሰው ሁሉ እያየን ማለት ነው። በጌታ ካልሆነ ሰው ጋር ቆመ እያወራ ከሆነ በቅጽበት ዓይን መንፈስ ቅዱስ ቀይሮ ካጠገቡ ትሄዳል። ከግብፅ ወደ ከነዓን ሲወጡ አንዳንድ ግብፃውያን አብረው ወጥተዋል።
ሰማይ አይቻልም። እግርህን ይዞ አይ የለም እንደዚህ። ያኛው geographically እንትን ነው አይደል? ቀይ ባህርን አቋርጠ ምናምን ምናምን አድርገህ የሆነ ሰፈር ነው የምትሄደው። ይሄ sphere ነው የምትቀይረው። Dimension ኑ ሌላ ነው። መንፈሳዊ ዓለም ነው የምንገባው። ለዘላለም ነው የምንኖረው። ይሄ የሚከናወነው በመንፈስ ቅዱስ ነው። ይሄ መንፈስ ከላይ የሚመጣ አይደለም፣ እናንተ ውስጥ አለ። አሁን already እርግጠኛ ነኝ እኔ ውስጥ አለ መንፈስ ቅዱስ። ክብር ለኢየሱስ ይሁን። ነገ የሆነ ነገር ወርዶብኝ አይደለም ይቀይረኝ፣ በእናንተ በሚኖረው በዚያ መንፈስ ነው የሚለው። Already dwell አድርጓል። በእናንተ በሚኖረው በመንፈሱ፣ ያው መንፈስ እየኖረ አብሮ እየኖረ ነው የሚቀይርህ። ልክ timing ኡ ሲደርስ ውስጤ ለውጦታል፣ ድኛለሁ፣ praise God የምትለው ሰውዬ ቅይር ይላል። ይሄ physically affect ያደርገዋል። ያ ቀን በእውነት ነው የምላችሁ ታላቅ ቀን፣ ክቡር ቀን፣ ሰማይና ምድር የሚለያዩበት ቀን፣ መንፈስ ቅዱስ እኛን ይዞ ከምድር for good ይሄዳል። By the way አጥፊው የማይለቀቀው መንፈስ ቅዱስ በእኛ አድሮ ስላለን ነው። ታውቃላችሁ አይደል? ከልካይ የተባለው መንፈስ ቅዱስ እኮ በቤተ ክርስቲያን አድሮ ነው። አሁን አውሬው እንደ ልቡ ሊወጣ ይልና ከልካይ አለ። Church አለች። የዛን ቀን church ትሄዳለች። ለሚቀሩት እኔ እኮ ወንጌል እንስበክ እምላችሁ እኮ እሱን ነው። ሰው እንዴት ከሰይጣን ጋር ፊት ለፊት ቁጭ ይላል? አስበዋል? ሰይጣን ከልካይ መንፈስ ቅዱስ እያለ እንኳን እዩት እንዴት ችግር እንደሆነ። Church Holy Spirit ሄዶ አጽናኝ በሌለበት ምን በሌለበት አስባችሁታል? Evil destructive እኮ ነው እኮ ሰይጣን። መገመት አይቻልም እኮ እንዴት እንደሚያጠፋት፣ የሰዎችን ሕይወት እንዴት እንደሚያደርግ። መፍትሄውም ወንጌል ብቻ ነው። መዳኛው በክርስቶስ ማመን ነው፣ በመንፈስ ቅዱስ መያዝ ነው። እስቲ አሜን በሏ። ጎናቸው ሰው በመንፈስ ቅዱስ ተጠመቅ በሉት። ንገሩት፣ ንገሩት በደንብ ነቅነቅ አድርጋችሁት። ንጥቀት በመንፈስ ቅዱስ ነው በሉት። ንጥቀት የሚነጥቅ መንፈስ ቅዱስ ነው፣ የሚወስድ እሱ ነው በሉት። Check አርግ። በእውነት በእውነት church መመላለስ ብቻ ዋስትና አይደለም። Holy Spirit baptized መሆን አለባችሁ። Baptized በጣም ጥሩ መዝሙር ዘምረን፣ በጣም ጥሩ ስብከት ሰምተን፣ በጣም ዲሲፕሊን ሆነን መንፈስ ቅዱስ ግን በእኛ ውስጥ born again ከሆናችሁ አለ፣ እርግጠኛ ሁኑ። ግዴታ የሆነ ነገር እስክትናገሩ አትጠብቁ። መንፈስ ቅዱስ ሊሰጣችሁ የወደደ ቀን ስጦታዎች ይሰጣችኋል። በልሳን መናገር፣ የተለያየ ነገር የሆነ ቀን ይሰጣችኋል። በጌታ ከሆናችሁ ግን በጌታ የሆነ ሰው መንፈስ ቅዱስ በውስጡ አለ። እስቲ አሜን በሏ። በጌታ የሆነ ሰው መንፈስ ቅዱስ በውስጡ አለ። ክብር ለኢየሱስ ይሁን። በጌታ ሰው ከሆነ መንፈስ ቅዱስ በውስጡ አለ። በትህትና በጌታ ነው ይበሉት፣ ንገሩት። በጌታ ነህ ከሆነ Holy Spirit baptized ነው። አሜን ነው። እንደዛ ከሆነ መንፈስ ቅዱስ በእኛ ውስጥ ካለ ጳውሎስ ያላት ይቺ ቃል ሟች ለሆነው ሰውነታችሁ ሕይወትን ይሰጠዋል። የትንሣኤ ቀን በክብር እንገናኛለን ማለት ነው። የትንሣኤ ቀን ከነ ጳውሎስ ጋር እንገናኛለን። ለምን? ጳውሎስ Holy Spirit baptized ነው፣ baptized ነው። ጴጥሮስ መንፈስ ቅዱስ የተሞላ ሰው ነው። አባቶቻችን የቤተ ክርስቲያን አባቶች ቅዱሳን የማይቆጠር ሕዝብ የዛን ቀን ይነሳል። አይቆጠርም። By the way የትንሣኤ ቀን የሚነሳው ሕዝብ በ human race በፍጥረት ታሪክ ውስጥ ክርስቲያን የሆነ በሙሉ ይወጣል። አስባችሁታል? Trillions በላይ ሕዝብ፣ መሬት ባዶ ሆዷን ነው የምትቀረው። ተነስተን by the way መቆሚያም የለም ያ ሁሉ ሰው ተነስቶ። ስለዚህ እንሄዳለን። ያ ሁሉ ሰው ተነስቶ ምን ጋር እንቆማለን? አስበዋል። በጦርነት መሃል በቦምብ ብትንትን ያለ ክርስቲያን ካለ፣ በአውሬ የተበላ ክርስቲያን፣ ምክንያቱም አንዳንዶቹ በአውሬ ተበልቶ ሞቱ የሚል ጥቅስ አለ። በአውሬ የተበላ ምናምን በጣም በተለያየ መንገድ የሞተ አለ። Normally በስነ ስርዓትም ገንዘን የቀበርነውም ሰውዬ እኮ የለም። በየትኛው መንገድ የሞተ አማኝ ይወጣል። እኔ ክርስቲያን መሆኔን እንድወድ ከሚያደርገኝ ነገር አንዱ የትንሣኤን ቀን ሳስብ ጌታ ሆይ፣ የዳናችሁበት ቀንና ያ ቀን ድነታችሁ በሙላት ዓለም በሙሉ ተሰብስቦ እያየን እንኳን ክርስቲያን ሆንኩ እያለን እየዘመርን ነው የምንሄደው። እንኳን by the way sense የምታደርገው የዛን ቀን ነው። አሁንማ ከክርስቶስ ጋር ተሰውራችኋል ይላል። አያውቅህም። ሄደህ ስትነግረው ይሰድብሃል፣ ሞኝ ይላል። ተሰውራችኋል ስለሚል የዛን ቀን በክብር አብራችሁ ትገለጣላችሁ ይላል እኮ ቆላስይስ ምዕራፍ 3 አንብበነዋል እኮ፣ ትዝ ይላችኋል። አሁንስ ተሰውረናል፣ ዓለም አያውቅም። ዓለም ሄደህ ስትነግረው ያማሃል እንዴ የምን መንፈሳዊ ነገር ይልሃል። ተሰውረሃል እንዴት ብሎ ይወቅህ? ጌታ ኢየሱስ ክርስቶስ የሚመጣ ቀን የዛን ቀን ከእርሱ ጋር አብረን በክብር ስንገለጥስ ሁሉ እያዩን ነው by the way የምንሄደው። ደመና ድረስ ኢየሱስ ይመጣል። ሁለቴ ነው ታውቃላችሁ። የመጀመሪያውን የሚመጣው ለኛ ነው፣ ለኛ ለምናምን ነው፣ ይዞን ለመሄድ ነው የሚመጣው እና ደመና ድረስ ይመጣል። የሰማይ መላእክት ሰራዊቱ በሙሉ ነው የሚመጣው። እግዚአብሔር ያሳያችሁ እንግዲህ የአየሩ አለቃ ምናምን የምንለው በሙሉ ተደርምሶ ይወድቃል። የዛን ቀን ይቆጣጠረዋል። ኢየሱስ ይመጣል፣ በሙሉ ይወድቃል። ሊቀበለን እኮ ነው የሚመጣው። እስከ ደመና ድረስ አብረን ነው የምንሄደው። ከዛም በኋላ አብረን ነው የምንቀጥለው። ግን እስከ ደመና at least እየተያየን ኦ ጳውሎስ የቱ ነው አብርሃም የት አለ እያልክ፣ ምክንያቱም እዛ ከደረስክ በኋላ ኢየሱስ አለ፣ ማንን ታያለህ ኢየሱስ እያለ? እኔ መቼስ ኢየሱስ እያለ ሰው ፍለጋ አልዞርም። ለሚሞተው ሰውነታችን ይሄ resurrection ነው። በጣም ትልቅ ፓኬጅ ነው። በጣም ትልቅ ፓኬጅ ነው። ዛሬ እንደሆነ ልነካካው እንጂ በጣም ትልቅ ፓኬጅ ነው። ኃይል ይሰማኛል እንደዚህ አይነት ነገር ሳወራ። እኔ ኢየሱስ ይመጣል ስል ይሞቃል ውስጤ እና እንትን ሁሉ ይጠፋኛል፣ የከበበኝ ነገር ሁሉ ይለቀኛል። እና ኢየሱስ ይመጣል፣ በእርግጥ በቅርብ ይመጣል። እንሄዳለን። የሚቀር እንዳይኖር ለምታገኙት ሰው በሙሉ ወንጌል ስበኩ። የምታውቁት ሰው እንዳይቀር፣ ከቤተሰባችሁ መካከል የሚቀር ሰው እንዳይኖር፣ ከምትወዷቸው ሰዎች መካከል ሰው እንዳይቀር፣ አጠገባችሁ ሰው ካለ ንገሩት። የኢየሱስ ክርስቶስን አዳኝነት ንገሩት። መንፈስ ቅዱስ ያግዛችኋል፣ አሳልፎ ይሰጣችኋል፣ ይድናል። የትንሣኤ ቀን ትገናኛለህ። ሰማይ አክሊልህ ይሆናል። በአንተ ምክንያት ወደ እግዚአብሔር መንግሥት የገቡትን ሰዎች እያየህ እንትናም ወደ ጌታ መጥቷል። በአንተ ምክንያት by the way እነንትናን ቆጥሮ ይሸልምሃል አይደለም እኮ አክሊል፣ እነንትናን ሰማይ ማየት ነው አክሊል። Reward ኡ እኮ እከሌን ማግኘት ነው ሰማይ። ከዚህ ክብር አልጎደለም። አዎ እሱ ነው እንጂ diamond ግንባር ላይ አድርጎ diamond መሬት ነው ሽልማት። ምልላችሁ ነው። መሬት በጣም ውድ የምትለው ነገር መሬት ነው። ሰማይ የተሰራበት material ራሱ vocabulary የለውም። ሰው አይቶት አያውቅም አለ ጳውሎስ። የሰው እጅም አልሰራውም አለ። አርክቴክቶች አያዋጡም ሰማይ። Ultimately የእግዚአብሔር wisdom አለ ሰማይ። እግዚአብሔር በክብር ያንቆጠቆጠው ከተማ ተሰብስበን ግር ብለን ነው የምንገባው። የኢየሱስ ደም በላያችን ላይ አለ። በእውነት የኢየሱስ ደም አለ። አንድ ካህን እግሩ ታስሮ እንደዛ አይደለም። የኢየሱስ ደም ቀዶታል ሰማዩ። እግዚአብሔር አብ ከሰማይ welcome home ይላል። ከጌታ ከኢየሱስ ክርስቶስ ጋር እሱ ከፊታችን ሆኖ ተከትለኑ ሰማይ ያለው ከተማ የተዘጋጀው ለኛ ነው። አዘጋጃለሁ መጥቼ ወስዳችኋለሁ ያለ ለኛ ነው የተዘጋጀው። እንዲህ እንዳማራችሁ መሄድ ነው እያላችሁ እርግጠኛ ወደምትገቡበት ከተማ በእውነት እየጸለያችሁ አያችሁ፣ ሰው ህይወቱን ማስተካከል ይችላል ሰማይ እንዳለ ሲያውቅ። ተቀደስ አይባልም፣ ይቀደሳል። ጸልይ አይባልም፣ ተንበርክኮ ይገኛል። እንትን ተው አይባልም፣ ይተዋል። አይ setup ን የሚያስተካክለው understanding ነው። እግዚአብሔር ብዙ ብርሃን በላያችሁ ላይ ያፍስስ።